የብልጽግና ፓርቲ አዲስ የዋና ጽሕፈት ቤት ህንፃ ምረቃውን ሲያካሂድ መልእክት ያስተላለፉት የፓርቲው ፕሬዝዳንት ዶክተር አብይ አህመድ አዲስ ህንፃን ከመገንባትም ያለፈ አዲስና ያማረች ሀገርንም ለመገንባት መትጋት ይጠበቅብናል ብለዋል።
ህንጻችን ያምራል፣ አመራሩ energy ያለው፣ ይህን ይዘን ያማረች ሀገር ለመፍጠር ተግተን እንስራ። ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ ያማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ እፈልጋለሁ።
ለህንፃው ያማረ ሆኖ መጠናቀቅ የራሳቸውን ሚና ለተወጡ ከተቋራጭ ጀምሮ እስከ ገንዘብና ሌሎችም ድጋፎችንም ላበረከቱ አካላትም ምስጋናቸውን ያቀረቡት የፓርቲው ፕሬዝዳንት ዶክተር አብይ በብዙዎች ትብብር ከተገነባው ማዕከል ውስጥም ኃላፊነትን መወጣት የሚያስችሉ ሀሳቦች መፍለቂያ መሆን እንደሚገባም አጽንኦት ሰጥተውበታል።
ዲዛይነሮች፣ ሙያተኞች ሀገር በቀል በሆነ ሙያ ይህንን የመሰለ ህንጻ ሰርታችሁ በኢትዮጵያ የህንጻ ኢንዱስትሪ ውስጥ የራሳችሁን አሻራ ማስቀመጥ ስለቻላችሁ የተሳተፋችሁ ወገኖች በሙሉ ምስጋናችን ይድረሳችሁ። የ central ኮሚቴ አባላት፣ የአባላት መዋጮ፣ የባለሀብቶች ድጋፍ፣ የሌላ አጋር ሀገሮች ድጋፍ ታክሎበት የተሰራው ህንጻ ምርጥ ምርጥ ሀሳቦችና ተግባሮች የሚቀየሱበትና ውጤታማ ምንሆንበት እንደሚሆን ተስፋ ይደረጋል።
ይሄ ዘመናዊ ህንፃ በዚህ መልኩ ተገንብቶ መጠናቀቁ በፓርቲው ዋና ጽሕፈት ቤት የሚከናወኑ ስራዎችን በጥራት ለመከወን አስቻይ ዕድልን የሚፈጥር እንደሆነም የፓርቲው ምክትል ፕሬዝዳንት አቶ አደም ፋራ ተናግረዋል።
ግዙፍ ዘመናዊ ህንፃ ግንባታ ተጠናቆ አገልግሎት መስጠት መጀመሩ በፓርቲው ዋና ጽሕፈት ቤት ደረጃ የሚሰሩ ስራዎችን በውጤታማነት ለመስራት እንዲሁም ፓርቲያችን ሀገር የመምራት ሚናውን በብቃት ለመወጣት እንዲችል ፋይዳው ከፍ ያለ ነው።
ህንፃው ያረፈበትን 4700 ካሬ መሬት ጨምሮ በአጠቃላይ 7800 ካሬ መሬትን የሚሸፍን እንደሆነ ያነሱት ምክትል ፕሬዝዳንቱ በውስጡ በቂ የመኪና ማቆሚያ ቦታዎችና ዘመናዊ የመሰብሰቢያ አዳራሽን ያካተተው ይህ ህንፃ ለግንባታው 895 ሚሊዮን ብር ወጪ ተደርጎበታል።
ህንፃው በሁለት የ basement ወለሎች የ146 መኪኖች ማቆሚያ ያለው፣ በአንድ የምድር ቤትና በ9 ወለሎች ላይ ከ1000 በላይ ሰዎችን የሚይዝ መሰብሰቢያ አዳራሽ፣ ለቢሮ፣ ለመዝናኛ፣ ለካፍቴሪያ፣ ለ library፣ ለመመገቢያና ለእንግዶች መቆያ እንዲሁም ለልዩ ልዩ የቴክኒክ አገልግሎት የሚሆኑ ክፍሎችን የያዘ ሲሆን በአጠቃላይ 30,400 ካሬ ሜትር የወለል ስፋት ያለው ግዙፍ ህንፃ ነው።
በህንፃው ግንባታ ከ3000 በላይ ሙያተኞች መሳተፋቸውና በብዙ ፈተና ውስጥ ያለፈ ግንባታ ሂደት እንደነበር ያመላከቱት ምክትል ፕሬዝዳንቱ በቀጣይም ፓርቲው ዓለም አቀፋዊ ሁኔታዎችን በጥልቀት ከመገምገም ጀምሮ ሀገርን ጉዳት ላይ ሊጥል የሚችል ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ለይቶ መፍትሄ ለማቅረብ ኃላፊነቱን እንደሚወጣም አንስተዋል።
የፓርቲው ከፍተኛ አመራር አካላት የሚያስቀምጡትን አቅጣጫዎች መነሻ በማድረግ ሀገራዊና ዓለም አቀፋዊ ሁኔታዎች በጥልቀት የመገምገም፣ ሀገራችንን አደጋ ላይ ሊጥሉ የሚችሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን በውል የመለየትና ትክክለኛ የመፍትሄ አቅጣጫዎችን የማቅረብ፣ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ ለያዝነው ራዕይ ስኬት ጠቃሚ የሆኑ ምክረ ሀሳቦችን የማቅረብና ፓርቲውን ቀጣይነት ባለው መልኩ በሀሳብ፣ በአመራርና አባላት ጥራት ተወዳዳሪ የሚያደርጉ ስራዎች ይሰራል።
በህንፃው የምረቃ መርሃ ግብር ላይ የብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶቹን ጨምሮ የማዕከላዊ ኮሚቴ አባላትም ተገኝተዋል።